ዛሬ ላይ በዓለም ላይ ብሎም በሀገራችን ቴክኖሎጂ እየዘመነ በመምጣቱ ማህበራዊ ሚዲያዎችን አብዛኛው ህብረተሰብ ተጠቃሚ ነው። በእነዚህ ማህበራዊ ሚዲያዎች ጠቃሚ መረጃዎች የሚተላለፍባቸው መሆኑን የማይካድ እውነታ ቢሆንም፣ ሐሰተኛ መረጃዎች በመያዝ ማህበራዊ ሚዲያዎች ላይ ብቅ በማለት ግለሰቦችን የሚያታልሉም አይጠፉም። ቲክቶክም በአንዳንድ ግለሰቦች ሐሰተኛ መረጃዎች ከሚሰራጩባቸው ማህበራዊ ሚዲያዎች መካከል ይጠቀሳል። በንፋስ ስልክ ላፍቶ ክፍለ ከተማ ከ25 በላይ ግለሰቦችን የቪዛ process ያለምንም ቅድመ ክፍያ አስጨርስላችኋለሁ በማለት በቲክቶክ መረጃው እንዲሰራጭ አድርጎም ከ50 ሺህ እስከ 600 ሺህ ብር የተቀበለውና ሐሰተኛ ቪዛዎችን የሚያዘጋጀው ግለሰብ በፖሊስ ቁጥጥር ስር ውሎ ክስ ተመስርቶበታል። መረጃውን በቲክቶክ እንደተመለከቱ የሚናገሩት ያነጋገርናቸው የግል ተበዳዮች ግለሰቡ የተለያዩ ቦታዎችን በመቅጠር ምንም እንኳን ቅድመ ክፍያ የለውም ቢለንም የቪዛ process ኡን ለማስጨረስ የተለያዩ ምክንያቶችን እያቀረበ ብር ይቀበለን ነበር ይላሉ።
መጀመሪያ በቲክቶክ ነው ያየነው፣ ጓደኞቼ ጋር ነው። ሁለት ጓደኞች አሉ እኔ ጋር፣ ክፍለ ሀገር ናቸው፣ እነሱም አልመጡም እና እሱ እንዳየነው ቀጥታ ስልክ ደወልንለት። ወደ አዲስ አበባ ነው ቶሎ አለን። አዲስ አበባ መጣን። ከዛ ቆሬ አካባቢ ብሩን ተገናኘነ ቆሬ ላይ። ከዛ በኋላ እንዴት ነው የምንጀምረው ስንለው አይ መጀመሪያ በስልክ ስንደውልለት ቅድመ ክፍያ የለውም ነው ብሎ የነበረው። ከመጣን በኋላ አዲስ አበባ ለአንዳንድ process ማስኬጃ ብሎ 15 15 ሺህ ብር አምጡ ስጡኝ አለ። ለምን ስንለው የመጀመሪያ process application መክፈቻ ምናምናም ብሎ ተቀበለን። ከዛ ከተወሰነ ጊዜ በኋላ እኛ ወደዛ መመለስ አንችልም፣ ስለዚህ እዚህ ሆነን ጠብቅ ስንለው ጠብቁ ችግር የለም አሉን አለና ከጓደኞቼ ጋር አንድ 15 ቀን ምናምን እዚህ አልጋ ያዝን። አልጋ ከያዝን በኋላ የማይሆን ከሆነ ሲሆን ሄዱ እነሱ ወደዛ። መጨረሻ ላይ እያለቀ ነው ምናምን ነው የሚለኝና ብሩን ግን አዘጋጅ ምናምን ስለኝ ስለነበረ ቤተሰብ እዛ ነበሩና አይ በቃ እያለቀ ስለሆነ ብር አፈላልጉልኝ ስላቸው ከዛ ቦታ በቃ የምትሄድ ከሆነ ቦታ እንሽጥ አሉኝ። 1.5 ሸጡ፣ 800 ሺህ ብር ለኔ ላኩልኝ። በቃ አጠቃላይ ከ400 ሺህ ብር በላይ አጥፍቻለሁ ከሱ ውጭ፣ ከሱ ከሰጠሁት ብር ውጭ ለአልጋም ለምግብም ለምንም እያልኩ ማለት ነው።
Process ኡን ማስኬጃ 10,000 ብር አስገቢ አለኝ። እንዴ ምንም ቅድመ ክፍያ የለውም አላልክም ነበር እንዴ አልኩትኝ። ከዛ አይ ፎርም መሙያ ነው ምናምን ብሎ 10,000 ብር አስገባውለት። ከዛ ደግሞ እንደገና ቀጥሎ አሻራ መስጫ ወደ 32,000 ብር አስገቢ አለኝ። እንደዛ እንደማይሆን አውቃለሁ። 150 ዶላር ነው ካናዳ አሻራ የምትሰጠው። ከዛ አይ በቃ ለመቀበል ፈልጎ ነው ብዬ እሺ ብዬ እሱንም ከፈልኩኝ። ከዛ ፓስፖርትሽን አምጪ፣ ቪዛሽ ስለመጣ ፓስፖርትሽን አምጪ አለኝ። እንዴ ፓስፖርቴ ለምንድን ነው የምሰጥህ? እኔ አይደል እንዴ ኤምባሲ ይዤ መግባት ያለብኝ ብዬ ተከራከርኩት። ከዛ ሳምንቱ ሙሉ ዝም አለ ማለት ነው።
የሆነ ቀን ደውሎ መጥቶልሃል እና ገንዘብ ተዘጋጅተሃል አለኝ። አዎ ተዘጋጅቻለሁ። መጥቶልሃል አለኝ። እሺ ይህ አገኘሁት። አሁን ፓስፖርትን ስጠኝ አለኝ። ሰጠሁት ፓስፖርቴን። የዛን ጊዜ ተቀበለኝ መጥቶ። ከዛ አንድ 10 ቀን ጠብቅ፣ ከዛ በኋላ በቃ ቪዛው በቃ መጥቶልሃል እንኳን ደስ አለ ምናምን አለኝ። ደስ ብሎኝ በቃ ለዘመድ ለምን ለምን ሁሉ ተናግሬ ስራዬን ተውኩኝ፣ ስራዬን ለቀኩኝ። ከዛ በኋላ መኪና ነበረኝ፣ መኪናዬን ሸጥኩኝ። ይሄ ሁሉ ነገር አድርጌ ገንዘብ ለሱ የሚሰጠውን አዘጋጀው። ከዛ በኋላ ከ10 ቀን በኋላ እንደውም በቃ በርካሽ ዋጋ የሸጥኩት ሁሉ ነገር በቃ ተሰናብቼ ምን ብዬ ምን ብዬ ሁሉ ነገር ጨርሼ ከዛ በኋላ ቀጠረኝና ሰጠኝ። Check ላርግ አንዴ ደውዬ check ላርግ ኤምባሲ እና ትክክለኛ መሆኑን ላረጋግጥ፣ ችግር የለም አረጋግጣለሁ እና ሰጠኝ። እቺ ጠየኩኝ፣ ኤምባሲም ደውዬ ጠየኩኝ፣ ትክክል ነው አሉኝ። Check የሚደረግበት ቦታ ምንም ሂጅ ወስጄ ያሳየው አይ ትክክል ነው የሚል መልስ ነበር የሰጡኝ። ከዛ በኋላ በቃ ይህ ነገር ትክክል ነው ተሳክቷል ብዬ ገንዘቡን በባንክ አስተላለፍኩለት።
ለአንዳንድ ኦንላይን ላይ የሚሞሉ ፎርሞች አሉ። ለነዛ የሚሆን እኔ በ credit card ስላለኝ፣ የውጭ ሀገር credit card ስላለኝ ብሩን ለእኔ ትሰጠኝና እኔ ነኝ ሞልቼ ፎርሙን ማስገባው ብሎኝ መጀመሪያ 10,000 ብር ተቀበለኝ። Then ከጥቂት ጊዜ በኋላ ቆይቶ ደግሞ ደወለኝ። ምናልባት ከአንድ ወር ምናምን አካባቢ ቆይቶ ደወለልኝና የ biometric ለአሻራ ማለት ነው ለሱ የሚያስፈልግ ክፍያ ስላለ አሁንም ድጋሚ በ account ኡ 32 ሺህ ብር እንዳስገባለት ጠየቀኝ።
እኔም እሺ ብዬ ያንን ነገር አደረግኩለት እና እንዲህ እንዲህ እያለ ነው በተለያየ ጊዜ ወደ 50,730 ብር አካባቢ ከኔ ብቻ ማለት ነው።
ከነዚህ የግል ተበዳዮች መካከል አንደኛው ቪዛ መጥቶልሃል ተብሎ የተሰጠው ቢሆንም ተበዳይ ግለሰቡ የበረራ ትኬቱን ይዞ ወደ አየር መንገድ ሲሄድ ሐሰተኛ ቪዛ መሆኑን እንደተነገረውና ይህን ተከትሎ ሌሎችም በመጠራጠር ለፖሊስ ጥቆማ ሰጥተዋል።
ዝግጅት ጨርሼ ምናምን ወደ ኤርፖርት ሄድኩኝ። ትኬት ቆርጬ ትኬት ወደ 100 ምናምን ሺህ ብር ቆረጥኩኝ። ከዛ ጋር ተያይዞ ራሱ ብዙ ለማሟላት ብዙ የሚገዛዙ ነገሮች ነበሩ። እሱ ወደ 100 ምናምን ሺህ ብር አወጣው። አጠቃላይ 700 ሺህ ብር ማለት ነው። እሱን አውጥቼ ቤተሰብ ተሰናብቼ ኤርፖርት ስገባ ጠርተው ይሄ የሰጠ ቪዛ የተሳሳተ ነው፣ fake ቪዛ ነው ብለው ነገሩኝ እና እንደውም ልትታሰር እዛ ብሄድ ብዙ እስራት እንደሚኖረው እዚህም እስራት ነበረው። አጋጣሚ ሆኖ ሁሉንም ነገር ስለተናገርኩኝ እና እንደዚህም አይነት ነገር በጣም እየበዛ ስለመጣ በቃ ለቀናል ብለው ለቀቁኝ የዛን ጊዜ እና ለፖሊስም ጠቁም ብለውኝ ከዛ ለቀቁኝ።
ደወልኩኝ IOM እና እንዴት ነው ፓስፖርቴ በእንደዚህ በእንደዚህ ገብቶ ነበረ ምናምን ብዬ ጠየኳቸው ማለት ነው። እንዴ ምንድን ነው የምትዩ? ፓስፖርቱ እኮ ወይ ራስሽ ነሽ የምትገቢው ወይ ደግሞ ውክልና ያለው ሰው ነው ይዞት የሚገባው እንጂ አንቺ ይዘሽ መግባት አትችይም አለኝ። እሱ ይዞት መግባት አይችልም አለኝ። ከዛ ደነገጥኩኝ፣ ገባኝ በቃ fake እንደሆነ ማለት ነው። ከዛ ደወልኩኝና ሌላ ሀገር ልሄድ ስለሆነ ችግር የለውም በቃ ቪዛውን ባይሰጠኝ ፓስፖርት ይመለስልኝ ሌላ ሀገር ልሄድ ስለሆነ አልኩት። ከዛ በራይድ ላክልኝ።
ፖሊስ የግለሰቦቹን አቤቱታ መነሻ በማድረግ የምርመራ መዝገብ አደራጅቶም ተጠርጣሪውን ለመያዝ ጥረት ያደረገ ሲሆን የግለሰቡ ዋነኛ ተባባሪ የነበረችው ባለቤቱን ጨምሮ ሐሰተኛ ቪዛውን ለመስራት ይጠቀምባቸው ከነበሩ ቁሳቁሶች ጋር ይዞ አቃቢ ሕግ ክስ መስርቶበታል ሲሉ የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ረዳት ኢንስፔክተር ጌታ ደርሰ ገልጸዋል።
ወንጀሉን የፈጸመው ከግንቦት ወር 2015 ዓ.ም እስከ ታህሳስ ወር 2016 ዓ.ም ባለው ጊዜ ውስጥ ነው። ከ50 ሺህ ብር እስከ 600 ሺህ ብር የተቀበለበት ሁኔታ ነው ያለው። ገንዘብ ከሰጡት በርካታ ሰዎች መካከል የተወሰኑት ለንፋስ ላፍቶ ክፍለ ከተማ ፖሊስ መምሪያ መጥተው ጥቆማ በሰጡበት ምክንያት ተጠርጣሪው ከመጀመሪያ ይኖርበት ከነበረው ቆሬ አካባቢ ሰፈር ቀይሮ ወደ ቦሌ ክፍለ ከተማ ቡልቡላ አካባቢ የግለሰብ ቤት በመከራየት እዛ እንደሚኖር መረጃ ሰማን። የፍርድ ቤት ትዕዛዝ አውጥተን በዛ መሰረት ሊያዝ ችሏል። ግለሰቡ ቤቱን ስንበረብር የተለያዩ የግለሰብ ፓስፖርቶች እንደውም ሀሰተኛ የካናዳ ቪዛ በዚህ በአመልካቾች ስም የተዘጋጀ ፕሪንተር አለ፣ ላፕቶፕ አለ። ለዛ ቪዛ ማዘጋጃ የሚጠቀምበት የተለያዩ color ወረቀቶች የተገኘበት ሁኔታ ነው ያለው።
ሐሰተኛ ቪዛ በግለሰብ ደረጃ ሊዘጋጅ የሚችል አይደለም የሚሉት በፍትህ ሚኒስቴር የንቃተ ሕግ ዳይሬክቶሬት ረዳት አቃቤ ሕግ መዓዛ ሃይማኖት ወርቁም ይህንን ሰነድ ሲያዘጋጅ የተገኘ ግለሰብ እንደየጥፋቱ ደረጃ በሕግ ይጠየቃል ሲሉ ተናግረዋል።
ይህ ሐሰተኛ ቪዛ እንዳለም ሆኖ ወደዚህ ሀገር እንልካለን የሚሉ ቅድም እንደተባለው የተሳሳተ መረጃ የሚሰጡ ደግሞ አሉ። ይህንን የተሳሳተ መረጃ በሚሰጡት አካላት ላይ የሚወሰድ ሕጋዊ እርምጃ አለ። አንደኛው ያው ይሄ አዋጅ የወጣበት ሁኔታ አለ። የጥላቻ ንግግርና ሐሰተኛ መረጃ ማሰራጨት በሚመለከት የወጣ አዋጅ አለ። በዚህ አዋጅ መሰረት ሁለት አካላት ተጠያቂ ይሆናሉ። አንደኛ መረጃውን የሚያሰራጨው ሚዲያ ነው። ከዛ በተጨማሪ ደግሞ ያው ይህንን የማስረጃ ባለቤት የሆነው ግለሰብ ወይም ተቋም ካለ እሱንም ተጠያቂ ማድረግ ይቻላል ማለት ነው። ሐሰተኛ ቪዛ በሚያዘጋጁ ሰዎች ላይ ህጋዊ የሆነ እርምጃ በመውሰድ ሐሰተኛ ሰነድ እንደማዘጋጀት ነው የሚቆጠረው። ሐሰተኛ ሰነድ ማዘጋጀት ደግሞ በወንጀል ህጉ ላይ በግልጽ እንደተቀመጠው ቢያንስ ከ3 ወር ጀምሮ እስከ 10 ዓመት ድረስ ሊያስቀጣ የሚችል በጽኑ እስራት ማለት ነው። ከ3 ወር ቀላል እስራት ጀምሮ እስከ 10 ዓመት ጽኑ እስራት ሊያስወስድ የሚችል የወንጀል ተግባር ነው። ሐሰተኛ ሰነድ ማዘጋጀት ወይም በሐሰተኛ ሰነድ መገልገል የመሳሰሉት ወንጀሎች መስራት በሰነድ ላይ የሚፈጸሙ ወንጀሎች እንደዚህ የሚያስቀጡ ናቸው። እነዚህ ወንጀሎች ግን በመንግስታዊ ስራ መንግስታዊ ኃላፊነት ተሰጥቷቸው የሚሰሩ አካላት እነዚህ ወንጀሎች ፈጽሞ ከተገኙ ደግሞ ወንጀሉ ከዚህ በላይ ነው የሚሆነው። እስከ 15 ዓመት በሚደርስ ጽኑ እስራት ሊያሳስር ይችላል። ከዛም በላይ ሊሄድ ይችላል። ተደራራቢ ወንጀል ሆኖ ሊታይ የሚችልበት እድል ስለሚኖር ማለት ነው።
ተከሳሹ ምንም አይነት ሕጋዊ ማስረጃ ሳይኖረው ሲያታልላቸው ነበር የሚሉት ረዳት ኢንስፔክተር ጌታም ወንጀሉ የተፈጸመባቸው ግለሰቦች ሐሰተኛነቱን ካረጋገጡ በኋላ ወዲያው ለፖሊስ ጥቆማ አለመስጠታቸው ወንጀሉ እንዲስፋፋና በርካታ ሰዎችን ለወንጀል ሰለባ ዳርጓቸዋል ብለዋል።
Social media ድረገጽን ተጠቅሞ ነው ይህን የማጭበርበር ተግባር እየፈጸመ ያለው። ምናልባት በእነዚህ በግል ተበዳዮች ያለው ክፍተት ያለምንም ፍቃድ የለውም። ምንም አይነት እጁ ላይ ተጨባጭ ነገር በሌለው ያገኛቸዋል። ለዚህ ለተለያየ ስራ ማስኬጃ እያለ በአካውንቱን ብቻ ነው የላከላቸው። በአካውንቱ ነው ይህን ገንዘብ እያስገባ ያለውና ይህ መደረጉ አግባብነት የለውም። ይህ ወንጀል ከተፈጸመባቸው በኋላም ያው አብዛኞቹ ወደዚህ የመምጣት ሁኔታዎች ቢኖር፣ ሌሎቹ ግን አይ በቃ ስላላቸውም ይብላው በቃ ምንም እንትን የሚለው የለም መተው ነገር አለ። ለሌሎቹ ግን ጥቆማ ሰጥተው ቢሆን ሌሎች ግለሰቦች ከመጭበርበር የሚድኑበት ሁኔታ ስላለ ይህ ነገሮች ቢስተካከሉ የሚል ነገር ነው ያለኝ።
ሌላ ሀገር ለመሄድ በመጓጓት መረጃዎችን ሳያጣሩ ልክ ነው ብሎ አምኖ መቀበል አያስፈልግም የሚሉት ያነጋገርናቸው የግል ተበዳዮች፣ እኛም የመረጃው እውነተኝነትን ማረጋገጥ ሲኖርብን አለማረጋገጣችን ትክክል አልነበርንም ብለዋል።
Social media ላይ ያለው ክፍተት ምንድን ነው? የተለጠፈ ወይም ደግሞ የተለቀቀ ነገሩን እውነት ነው ወይንም ደግሞ ትክክለኛ ነው ብለን ማመናችን ነው። አንደኛ ነገር ክፍተቱ social media ሲለቀቅ የለቀቀው አካል ማን ነው ብለን ያለማጣራት የኛ ክፍተታችን ነው። ሁለተኛ ነገር ደግሞ የኛ ክፍተታችን የነበረው ምንድን ነው? ይሄ ሰውዬ ፍቃድ አለው የለውም የሚለውን ነገር አለማጣራታችን አንድ ክፍተት ነው።
የእኔ ክፍተት በቃ ማመኔ ነው። አሁን ከመጓጓትም የተነሳ ከምንም የተነሳ አመንኩት። በቃ የሆነ ጥሩ ነገር ብቻ ነበረ ስፈልግ የነበረው፣ ውስጤም በቃ ጥሩ ጥሩ ነገሩ ብቻ ነበር እንጂ ዞር ብዬ መጠራጠር ምናምን ብዙ አልሄድኩበትም፣ ብዙ ርቀትም አልሄድኩበትም ያንን check ለማድረግ። እሱ አንድ የእኔ ክፍተት ነው ብዬ አስባለሁ።
የኛ ጥፋት ሀገራችን ላይ መስራት እየቻለን ግን ብዙ ጊዜ የሰው ሀገር ላይ ተስፋ ማድረግ ብዙ ጉዳት እንዳለው እሱን ነው እንደ ጥፋት የምቆጥረው።
ማህበራዊ ሚዲያዎችን ለበጎ ዓላማ ከተጠቀምንባቸው ሀገርን መገንባት፣ ተረካቢ ትውልድ ማፍራት እንችልበታለን። ታዲያ ሐሰተኛ መረጃዎችን በማጋለጥና በማረጋገጥ ግለሰቦች እንዳይታለሉ የበኩላችንን አስተዋጽኦ ሁላችንም ማድረግ ይጠበቅብናል።
የ social media አጠቃቀምን በተመለከተ እውነትና ታማኒታ ያላቸውን መረጃዎችን ከነሱ ቢያገኝ ነው። ያልተፈለጉ እንትኖችን አምኖ በሚቀበልበት ሰዓት የተለያዩ የማጭበርበር ተግባሮች እየተፈጸሙ ስለሆነ ከዚህ መጠንቀቅ አለበት። ምናልባት በዛ አጋጣሚም ወንጀል የተፈጸመባቸው ያልሰሙ ይህን ሰምተው ቀጣይ የከሳሽነት ቃላቸውን ሰጥተው ግለሰቡ በሕግ እንዲጠየቅበት ከፖሊስ ጋር የመተባበር ስራ ቢሰሩ የሚል መልእክት ነው የማስተላልፈው።
አንደኛ ነገር ምንም አይነት ክፍያ የለውም ካሉ ምንም አይነት ክፍያ መክፈል የለባቸውም መጀመሪያ ማለት ነው። ሁለተኛ ነገር ደግሞ office የሌላቸውን ሰዎች ሂዶ apply አድርጉልኝ ማለት የለባቸውም። ሲቀጥል ግን ያው office ኣቸውን ሊቀይሩ ይችላሉ፣ ግን ያው ትንሽ ይሻላል ከነዚህ። እና ሶስተኛ ደግሞ ፓስፖርታቸውን ኤምባሲ ማስገባት ያለባቸው ራሳቸው ናቸው፣ ውክልና እስካልሰጡ ድረስ ማለት ነው።
ይህንን ቪዛ issue የሚያደርጉ በስልጣን ደረጃ የእኛ ስራ ነው ይሄ፣ ሌላ ሰው ሊሰራው አይችልም የሚሉት አካላት ነገር ግን ሀሰተኛ ቪዛ እየተሰራ መሆኑ ካወቁ ባወቁበት ጊዜ ሁሉ ለፍትህ አካላት በማሳወቅና ፍትህ አካላት እርምጃ እንዲወስዱ ማድረግ የሚጠበቅባቸው ናቸው። በሁለተኛ ደረጃ ደግሞ ግለሰቦች ይሄ በእጃቸው የተሰጣቸው ቪዛ ሀሰተኛ መሆን አለመሆኑን ከባለስልጣኑ ጋር በመነጋገርና ባለስልጣኑ እንዲያየው በማድረግ ሀሰተኛ መሆን አለመሆኑን ማረጋገጥ የግድ ይላቸዋል።
ሰው ማመን በቃ አሁን በዚህ ጉዳይ ራሱ ሰው ማመን የለባቸውም። አጣርቶ አንደኛ ትክክለኛ ኤጀንሲ መሆኑን ማጣራት፣ ፍቃድ አለ ወይ፣ የት ነው የሚሰራው የሚለውን ነገር በደንብ ማጣራት አለባቸው ሰዎች። ሁለተኛ ደግሞ እያንዳንዱን step ምንድን ነው የሚጠበቀው ከኔ ብለው በራሳቸው check ማድረግ አለባቸው። Step ኡን አንድ ሰው ውጪ ለመሄድ ምን ምን እንደሚያሟላ እሱን እያንዳንዱን ነገር check ማድረግ አለባቸው በራሳቸው። ሶስተኛ ደግሞ ቪዛው ራሱ ከመጣ በኋላ ትክክለኛ ቦታ ሄደው ማጣራት አለባቸው። አሁን ኤርፖርት ውስጥ የሚሆን ሌላም ሌላም ቦታ ትክክለኛ ቦታ ብቻ ሄደው check ማስደረግ አለባቸው።